ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ዝትርፍርፍ ይበልልኝ በያላችሁበት ቦታ። ያው ሀይሚዬ ለአፍቃሪው ለአንድኛው አፍቃሪዋ የመልስ ምት መልሳለች ማለት ነው። በቅኔ እንግዲህ በተውሶ ሱፍ ማለት ነው። እና ግን ይሄንን ቪዲዮ share አድርገን ማድረስ ስላለብን ቅኔውም ለነሱ እንደሆነ ያልተረዱት ይመስለኛል። እና እንደሚረዱት ማድረግ ስላለብኝ ግዴታዬም ስለሆነ ተመልሼ መጥቼላችኋለሁ ማለት ነው። እንግዲህ የተውሶ ልብስ የለበስከው አንድ አበባ ተሸክመህ የመጣኸው አንተ አንድ አበባ አቋም ማለት ነው። ቢገባህና ብትረዳው ይሄንን የመሰለ ሸበላ የሳንቃ ደረቱ ማለት ነው የልቧ ካውያ አጠገቧ የቆመው ወንድ መስሎ ሳይታይ ቀርቶ ነው ወይ? ወቀሳ አይደለም ነው ወይ? ወይንስ ልጅቷን ለማወዛገብ ያደረግከው ነገር ነው? ለማንኛውም ሀይሚዬ መልስ ስጭኝ፣ አዲስ አበባ መጥቼ ላገኝሽ እፈልጋለሁ። የሀይሚዬ አፍቃሪ ነኝ። ይቺ አበባ ሀይሚዬ ላንቺ ናት፣ ትቀበይኛለሽ ወይ እያልክ ስትንጎራደድ ነበረ። ሀይሚዬ ደግሞ መልስ ሰጥታለች በሚገባ በተውሶ ሱፍ በአበባ። የእሷ ደግሞ original አበባ ነው፣ fake አበባ አይደለም እንዳንተ ማለት ነው። የእሷ original አበባ ነው። አሁን የአንተ አበባ 2 ቀን በኋላ ይሞታል፣ የእሷ ግን አይሞትም፣ ለዘላለም የሚኖር ነው። አየክ የሀይሚዬ ፍቅር ለብሩኬ ያላት ለዘላለም ፍቅር እስከ መቃብር ነው ያላት ፍቅር። አይከው እኛ ስንናገር አትሰሙንም እንጂ የሀይሚዬ እና የብሩኬ ፍቅር ፍቅር እስከ መቃብር ነው። አይክ እሷ diamond ስለሆነች diamond የመሰለ አበባ ነው ሸበለው ገዝቶ የሰጣት እና አውሮፕላንም እገዛላታለሁኝ ብለሃል። ትንሹን ነገር መኪና ብትገዛላት ራሱ ሀይሚዬ አትፈልግም። ምክንያቱም ሀይሚዬ በቁሳቁስ የምትገዛ ሴት አይደለችም። በራሷ ሰርታ ማደግ የምትፈልግ፣ ብሩኬም ሀይሚዬም ታዳጊ ናቸው። ገና ብዙ ነገር መስራት የሚፈልጉ፣ በራሳቸው ላብ ማደግ የሚፈልጉ ናቸው። ማንንም ቁሳቁስ አይፈልጉም። ልጆቻችን ከልጆቻችን አናት ላይ ውረዱልን፣ ከእህቶቻችን ከወንድሞቻችን ልጆቻችን አልኩ እንዴ እኔ ደግሞ ዞሮብኛል። አዎ አንዳንድ ጊዜ እንደዛ ነኝ፣ ጦሽ ያደርገኛል። እንዴ አስባችሁታል? አሁን እኔ ብሩኬን ወልዳለሁ እንዴ? ኧረ በስመ አብ እኔ አልወልድም። ወንድሜ እህቴ በሚለው ይስተካከል እና ማለት ነው ቤተሰብ ይሄ ልጅ አብዝቶት ነበረ። አሁን እኔ መልእክት አለኝ ለሀይሚዬ፣ share አድርጋችሁ አድርሱልኝ። ሀይሚዬ ቅማሟ ማለት ነው፣ ቅማሟ አያልቅብሽምና አንቺ አይጠፋብሽምና መልሱ በፈጠረሽ በ tattoo ስሪልን። አዎ part two በ tattoo ስሪልን። Tattoo ተሰርቶ መጥቶ የለ ልጁ ያ ባርከር በባርከር ቀለም ምናምን ደረቱ ለቅልቆ tattoo ተሰራዋት ሀይሚዬን ሲል አልነበረ? እና ባክሽ ከቻልሽ እጅሽ ላይ ካልቻልሽም እግርሽ ላይም ቢሆን tattoo ተነቅሰሽ በቃ ሀይሚዬን ተነቀስኳት ምናምን የሀይሚ አፍቃሪ ነኝ በይና part two ስሪልን። እውነት ይሰራልን የምትሉ አንድ ቁጥር ጻፉ። ይሰራልን፣ እኔ ይሰራልን፣ እውነት በ tattoo ይሰራል። ደረትሽ ላይ እንዳታደርጊው፣ በፍጹም እንዳታደርጊው፣ እኛ አንፈልግም። እግርሽም እጅሽ ላይም ቢሆን ለቅልቀሽ ያ በቃ የሀይሚ አፍቃሪ ነኝ ብለሽ በቃ አንቺ አይጠፋብሽም ሙዱ እንደፈለግሽ አድርጊው። ትናንትና የተውሶ ሱፍ ለብሰሽ እንደመጣሹ ማለት ነው የሀሰንን። ወይኔ ግን እግዚአብሔርን ቅኔው ግን በጣም ነው ያሳቀኝ፣ በጣም ነው ያሳቀኝ። ልጁ እኮ የእሱ ሱፍ ይዞ ሊመቶ እኔ ሱፍ አልያዝኩም የተውሶ ሱፍ ለብሶ ማለት ነው። አየህ እላዩ ላይ ራሱ እንዴት እንደበዛ። መጀመሪያ ቁሳቁስ የምትለብሰው ሱፍ ሳይኖረህ ፍቅር ለማፍቀር እንዴት አሰባሰብክ? ማለቴ እንዴት ልታስበው ቻልክ? ሀይሚን ማፍቀሩን ማለት ነው። መጀመሪያ ተተውሶ ቁሳቁሶች ሳትወጣ ለእሷ plane ለመግዛት እኮ ራሱ አስበ ነበረ። Plane ለሀይሚዬ plane ማለት ነው። ሀይሚዬ plane ነው የምገዛላት። ኧረ ወይኔ ከው ግን አታስቁን። እንዲ ምን ሆናችሁ ነው እናንተ? በ2017 በሰዓት ልትገድሉኝ ነው እንዴ? ለማንኛውም ግን ይመቻችሁ። ግን part two እኔ በ tattoo ጠብቃለሁ። ሀይሚዬ የምሬን ነው ምልሽ፣ በ tattoo ስሪልን። ሌላው ነገር ደግሞ ለዛኛው ለሁለተኛው አፍቃሪሽም ስሪልን። እሱ ደግሞ አበዛው። አው አዲስ አበባ ልሄድ ነው እያለ ከሰሞኑ እየተጋበዘ ነው። No ጓደኛው ነው ሂድ ሂድ እያለው እየጋበዘው ያለው። ያንኛው ደግሞ ህይወቷን አልበጠብጥም ነው እያለ ያለው አሁን ላይ ማለት ነው።
ስሙ ውዶቼ፣ ብሩኬ ኮራ ጀነን ኮፈስ ሲል አይቶ እሱም የተውሶውን ሱፉን ለብሶ እንዴት ኮራ እንዳለ ተመልከቱት። የተውሶ ነገር እኮ አያሳምርም። የምሬን ነው የምላችሁ፣ እንዴት እንዳስጠላበት ራሱ ማለት ነው። የራስ ቢሆን ብጫቂ ጨርቅ ራሱ ብንለብሳት ታምርብናል። የራሳችን የሆነች ነገር ማለት ነው። እንደውም የተውሶ ሱፍ ለሴቷ ለሀይሚ አምሮባታል። የኔ ቅማም ቅማም ስለሆነች አሳምሯታል። መጻፈጫ ጣል አረገችበት የኔ እናት። አረ ግዴ ተው እንጂ ተው ተው። ግን ይሄ አበባ ይዘው ስትመጣ በጣም ከብዶ ነበረ። በሰው እያገዘህ እንደሆነ ይዘው እንደመጣው ይዘህ የመጣው ሰው አግዞህ እንደሆነ ከሐዋሳ ድረስ እኔ መልእክቶ መረጃዎች ደርሰውኛል። እና እንደዛ አይደረግም፣ እንደዛ አይደረግም። በተውሶ ቁሳቁስ አፈቅርሻለሁ እየተዋሱ ለብሶ ነገ ደግሞ ምንድን ነው አንተ ዛሬ ላይ በተውሶ ኖረህ አሁን ለምሳሌ ሀይሚዬን ተዝ ውስጥ እናውጣትና በቁም ነገር ሌላ ፍቅረኛህን ራሱ በተውሶ ከሆነ የምታኖራት የሆነ ጊዜ ጥላ መሄዷ የማይቀር። So አሁን ሀይሚዬ በአንተ ሚዛን የምትለካ አይደለችም። እሷ ቅኔ ዘራፊ፣ ቅኔ ዘረፈች፣ ብልህ እንቁ የሆነች ወጣት ናት እና እህታችንን አናቷ ላይ ውረድልን። እውነቴን ነው የምልህ። እንዲህ ብሩኬ ቆሞ ስታየው የስልክ እንጨት መሰለክ እንዴ? የእሷ እኮ የራሴ ነው የራሴ ሰው ነው ብላ ደጋግማ ተናገረች። ማለት ምን ብላ መናገር አለባት? ማለት አባቴ ነው ብላ ትናገር እንዴ? ወይንስ እንዲገባችሁ ጉድ እኮ ነው። እኔ እኮ ጉድ እኮ ነው። ጉድ እየሆነን ነው እኛ ለምን እንደምንናገር አናውቅም። ለማንኛውም ይሄ የመልስ ምት ያንተ ነው። ሀይሚዬ መልስ ትስጠኝ ስትል ነበር። ይኸው መልስ ሰጥታለች። ከዚህ በኋላ ምንም አይነት ግርግር አንፈልግም። አዎ በቃ በዚሁ ይቁምልን ብለናል። የኔዎቹ like share አድርጋችሁ አድርሱለት ለዚህ ለሰንደላ አቋም ማለት ነው። መልካም ቀን ይሁንልን። ግን ሀይሚዬ እንደው በፈጠረሽ የኔ ቅማም በ tattoo ስሪልን፣ በ tattoo ስሪልን፣ በ tattoo ስሪልን። ያው tattoo ተሰርቶሽ የለ ይሄ አዎ፣ በሱም ስሪልን። ታውቂያለሽ እንዴት እንደሆነ ማለት ነው። Mood ኡ አንቺ ጋ ነው ያለው፣ ቅኔው አንቺ ጋ ነው። እኛ አንናገርም። ለማንኛውም ይመቻች። የምሬን ነው።